ከሞት ጋር ትግል በጨው ባህር በዱላ ጉታ። የዛሬ 41 ዓመት መስከረም 8 1976 ዓ.ም. አንዲት የኢትዮጵያ የጦር መርከብ ከአሰብ ወደብ እንደወጣች ሳትመለስ ቀርታለች። ለመሆኑ ይህች የጦር መርከብ ምንድን ነው የገጠማት? በጦር መርከቧ ላይ ሰሩ የነበሩ መርከበኞችና መኮንኖች ዕጣ ፈንታስ ምን ሆነ? የጦር መርከቧ በዚያን ዕለት ተጠልፋ ሶማሊያ መግባቷን ከ48 ሰዓታት በኋላ የዘገበው የቢቢሲ ሬዲዮ ነበር። በጦር መርከቧ ላይ ሰሩ ከነበሩት መርከበኞች አንዱ የሆነው ዱላ ጉታ በእርሱና በጓደኞቹ ላይ ስለደረሰው መከራ፣ ስቃይና ሞት እንዲህ ይነግረናል። ከሞት ጋር ትግል በጨው ባህር። ዕለተ ሰኞ መስከረም 8 1976 ዓ.ም. ከጠዋቱ 2 ሰዓት ከ30 ገደማ ነበር። ቁጥራችን ወደ 20 የሚደርሰው የባሕር ኃይል መኮንኖችና መርከበኞች በአንዲት አነስተኛ የጦር መርከብ ለቅኝት ከአሰብ ወደብ የተንቀሳቀስነው። መርከቢቷ ያላት ነዳጅ 160 miles ርቀት ብቻ የሚያስጉዝ በመሆኑ ቅኝቱ ሩቅ፣ አሰልቺና አድካሚ እንደማይሆን ተስፋ አድርጌያለሁ። ምክንያቱም ከ3 ቀን በላይ የውሃ ላይ ቅኝት የምናደርግ ቢሆን ኖሮ ተጨማሪ ነዳጅ ይቀዳ፣ ውሃ ይሞላ፣ ስንቅ ይያዝ፣ ሌላም ብዙ ጣጣ ይኖር ነበር። በዚህም የተነሳ ብዙዎቻችን ከጥቂት የውሃ ላይ ቆይታ በኋላ በሰላምና በጤና አሰብ እንደምንመለስ ጥርጣሬ አልነበረንም። ፈጣኗ መርከባችን ከወደቡ ውጪ መልሕቃቸውን ጥለው ወደ ወደቡ ለመግባት ተራቸውን በመጠባበቅ ላይ በሚገኙ መርከቦች መሃል እየተሽለኮለከች ፍጥነት በመጨመር ስትፈተለክ ሁሉም በየሥራ ምድቡ ደፋ ቀናውን ተያያዘው። ብዙዎቻችን በዚች መርከብ ላይ ከ2 ዓመት ወይም ከዚያ በላይ አገልግለናል። መርከቢቷ ቤታችንም መሥሪያ ቤታችንም ነች። እሷው ላይ እንውላለን፣ እናድራለን፣ እሷው ላይ እንሰራለን። መኝታ ቤታችን፣ ምግብ ቤታችንና የሥራ ቦታችን አንዱ ከሌላው የሚርቀው በሜትር የሚለካ ነው። ተመሳሳይ መልኩና ድግግሞሹ ያሰለቻል። በዚህ ላይ ጸጥታ ብሎ ነገር የለም። ሁልጊዜ ጩኸት ነው። ሰው ይጮኻል። የአየር ማቀዝቀዣው፣ የውሃ መሳቢያ ሞተሮች፣ የመርከቧ ሞተር፣ ሁሉም በአንድነት ወይም በየተራ ይጮኻሉ። በዚህ ሁሉ ጩኸት መሃል ለሕይወት ቀላል ግምት ሰጥተው ቀልደው የሚያስቁ፣ ተጫውተው የሚያስፈግጉ ሰዎች ባይኖሩ ሕይወት መርከብ ላይ በጣም አሰልቺ ይሆን ነበር። በዛሬው ጉዞ ላይ ግን ለጨዋታ የሚሆን ፋታ አላገኘንም። ምድቤ የመርከቧ ዋና አዛዥ ጎን በመሆኑ በትእዛዝ እያጣደፉኝ ነው። ሌሎችንም እንደዛው። ከዚህም በተጨማሪ በልቤ ውስጥ አንዳች ፍርሃትና ጥርጣሬ የጫረብኝ ጉዳይ የዋናው አዛዥ ከወትሮ የተለየ ጸባይ ነው። ከመነሻችን ጀምሮ ፊታቸው ላይ እርጋታ አላነበብኩም። ምክንያቱም ባላውቅም ትዕግሥት አጥተዋል። ትእዛዛቸውን ቶሎ ቶሎ ይቀያይራሉ። Steer 330 ዲግሪ፣ speed 1200 RPM፣ 1800 RPM። አንድ ቦታ ረግተው አይቆዩም። እዚህም እዚያም ላይም ታችም ይላሉ። የመርከቧን መሪ ይዞ ከጎን ያለው መርከበኛ ሰውየው ምን ነካቸው? እንኳን ቀንና በጨለማም ስንሄድ እንዲጨንቋቸው አያውቅም አለኝ። ነገሩ እውነት ነበር። እንኳን አዛዦችና እኛም ጥልቅ እውቀት የሌለን ረዥም ጊዜ በማገልገላችን የኢትዮጵያን የባሕር ጠረፎች በዓይናችን እናውቃቸዋለን። ከእያንዳንዷ ደሴት ተራራና ድንጋይ ጋር ተለማምደናል። ከአንዱ ቀጥሎ ማን እንዳለ ጠንቅቀን እናውቃለን። ታዲያ ጉዳዩ ምንድን ነው? አዛዣችንን ምንድን ነው የገጠማቸው? በእርግጥ አዛዣችን ከበላይ አለቆች ጋር እንደማይስማሙ አውቃለሁ። መርከባችን ለጨዋማው የቀይ ባሕርና ለአካባቢው ሙቀት እንድትስማማ ሆና ከመሰራቷም በላይ ሞተሮቿ እንደ ሌሎቹ መርከቦች የ45 ደቂቃና የአንድ ሰዓት ዝግጅት ሳያስፈልገው በ10 ደቂቃ ውስጥ ለጉዞ ዝግጁ ይሆናል። በዚህም የተነሳ የዘመቻ መምሪያ መኮንኖች ትእዛዛቸውን የሚያስተላልፉት ከቢሮአቸው ብቻ ሳይሆን ከመዝናኛ ክበብ፣ ከቀይ ባሕርና ከዳህላክ ሆቴል ሆነው ጭምር ነበር። እናም በዚህ ትእዛዝ አዛዦችን ትእዛዛችሁ ሥርዓት እንዲኖረው ይገባል በማለት እንደሚጨቃጨቁ አውቃለሁ። በዚህ በተንዛዛውና ሥርዓት በሌለው ቢሮክራሲ ሁላችንም ብስጩ ነን። ቢሮክራሲው ግን የዋዛ አይደለም። በተለያየ ጊዜ በነጠላና በኅብረት ይደረግ የነበረውን ተቃውሞ አኮላሽቶታል። ጓደኞቻችንን እስከ ማጣት አድርሶናል። በተለይም የመርከባችንን ዋና አዛዥ የማስታውሳቸው በተቃውሞ ምክንያት ተይዘው ለመቀጣጫነት ጉርጉስም ላይ 11 ጓደኞቻችን የተገደሉ ዕለት ማታ በተናገሩኝ ንግግር ነበር። ያች ዕለት ድብርታም ቀን ነበረች። በዐይናችን ስር የተከናወነው ርሸና የሁላችንንም ሕልውና አሳሳቢ አድርጎት ነበር። ከግማሽ በላይ ሰራዊቱ ለምሳ ወደ ምግብ ቤት አልሄደም። በዐይኑ ደም እየታየው፣ በአፍንጫው ትኩስ ደም እየሸተተው፣ እያቅለሸለሸው የምግብ ፍላጎቱ እንደተዘጋ ማታ ደረሰ። ኃይለኛዋ ፀሐይ ጠልቃ ቦታዋን ቀዝቀዝ ላለው የታህሳስ ምሽት ለቀቀች። የባሕር ኃይሉ ምድብ ካለበት ወደ ምጽዋ ከተማ ሰዎችን የምታመላልሰው ጀልባ ከመቼውም ጊዜ በላይ በሰው ተሞልታ ነበር። የደሞዝ ቀን ያልጠጣ መርከበኛ መርከበኛ አይደለም የሚል አባባል ቢኖርም የደሞዝ ቀን እንኳን እንደዚህ ሰው ወጥቶ አያውቅም። ግና ከአንድም ሰው ፊት ላይ ፈገግታ የለም። ድብርታም ቀን፣ ድብርታም ፊት። ሰው በየምክንያቱ ይጠጣል። ለመጠጣት የግድ ምክንያት መኖር አለበት። በደስታ ላይ ደስታ ለመጨመር ደስታን ምክንያት አድርገን እንጠጣለን። ሲከፋንም ሐዘናችንን አስበን እንጠጣለን። ለተወሰነ ጊዜ ራሳችንን ለመርሳት፣ በችግራችን ውስጥ ለመደበቅ የመጠጥ በርኖስ እንከናንባለን። የዚህ ቀን የሰው ብዛትም ለዚህ ይመስለኛል። ደግሞም ነው ብዙዎቹ ጋር በመዝናኛ ቦታ ላይ ተገናኝተናልና። እኔም በዚህ አይነት ራሴን ረስቼ በሐሳብ ባህር ማዶ ተሻግሬ በፈረንጅ ሙዚቃ እየተወዛወዝኩ ወደ እኩለ ሌሊት ላይ ዳንስ ቤት ውስጥ በአገር ልጅነት የምንጠያየቀውን የአሁኑን የመርከቤን አዛዥ አገኘኋቸው። በዚህ ወቅት የአንድ ሚሳኤል መርከብ ምክትል አዛዥ ነበሩ። ጤና ይስጥልኝ አልኳቸው። ከግቢ ውጪ በማዕረጋቸው ወይም ጓድ በሚል መጠሪያ እንዳልጠራቸው ደጋግመው ነግረውኝ ነበርና ተቀጣይ ስም አላስፈለገኝም። ጤና ይስጥልኝ፣ ዛሬም ትጠጣለህ አሉኝ። አዎን አልኳቸው። ራሴን ለመርሳት፣ ዓለምን ለመርሳት፣ ችግርን ለመርሳት የሚያስፈልገው ዘላቂውን መፍትሄ መፈለግ ነው። የመጠጥና ዳንስ መፍትሄ ሊሆን አይችልም። ይልቅ ነገ ራስ ምታት ጨምረህ ትነሳለህ። ችግሮቹ ቦታቸው ላይ እንዳሉ ሆነው ማለት ነው። ታዲያ እኔ ታዛዥ እንጂ አዛዥ አይደለሁ አልኩ። ራስን በማይጎዳ መንገድ በግልህም ሆነ በጋራ የሰራዊቱ ችግር የሚቃለልበትን መንገድ ማሰቡ አይከፋም። ደግሞም መንገዱ አለ አሉኝ። እንግዲህ ይህን ከተናገሩኝ ከ8 ወር በኋላ ነበር የመርከቤን ዋና አዛዥ ተክተው በአንድ መርከብ ላይ መስራት የጀመርነው። በጣም ዝምተኛ ከመሆናቸውም በላይ ብቸኛ ናቸው። እድገት አግኝተው አዲሱ ሥራ ላይ ሲመደቡ እንኳን ደስ ያሉት ለማለት የመጣ ጓደኛ እንኳን አልነበራቸውም። ከተማ ለመዝናናት የሚወጡትም ብቻቸውን ነው። በአጋጣሚ ካገኙት ጋር ይዝናናሉ፣ ይጫወታሉ። በነጋታው በሥራ ቦታ ላይ ያው ብቸኝነትና ዝምታው ይቀጥላል። በምንም አይነት ትላንት ስላሳለፉት ምሽት አያወሩም፣ እንዲወራም አይፈልጉም። በእሳቸው እምነት ትላንት ያለፈ የታሪክ ቀን ነው። ለነገ ደግሞ ነገ አለ። ለዛሬው ካጋጠማቸው ጋር ያሳልፋሉ። አንድ ቀን አለቃዬ ከሆኑ በኋላ አጋጣሚ አገናኝቶን ከዚህ በፊት እንደምናደርገው መገባበዝ ጀመር። የኔና የእሳቸው ግብዣ ለየት ያለ ነው። ወር ላይ ከተገናኘን ሙሉ ግብዣ ይጋብዙኛል። ደሞዝ ከወሰድን ቆይቶ ከሆነ የጀርመኖቹ አይነት እንካ አምጣ እንገባበዛለን። ታዲያ በመጫወት ላይ ሳለን ያን መፍትሄ ያጣ ጉዳይ አነሳሁባቸው። የጋራ መፍትሄ ማግኘቱ ይከብዳል። የግል ጥረቴን ግን እንደቀጠልኩ ነው። በቅርቡ ወደ ግቤ ደርሳለሁ አሉኝ። ታዲያ ያ መፍትሄ ያጣ ጥረት ዛሬ ይሆን የሚደመደመው? ፍርሃት ተሰማኝ። የግሪክ የባሕር አማልክት ሳይቆጣ አልቀረም። ውሃውን ከስር መሠረቱ ያነቃንቀዋል። በተራራ ላይ ተራራ እየሠራ ይመጣና መርከቧን ይገጫታል፣ ይንጣታል። በግምት 3 ሰዓት ከ45 ደቂቃ አካባቢ ከአሰብ ሰሜን ምስራቅ ደርማ ከሚባል ቦታ ደረስን። ከመርከባችን በስተግራ ሦስት አነስተኛ ደሴቶች የድንጋይ ቋጥኞች ነበሩ። አዛዡም የመርከቧን ፍጥነት እንድቀንስ ነግረውኝ ፍጥነቷን ቀንሼ አመቺ ቦታ ለመፈለግ ድንጋዮቹን መዞር ጀመር። ወዲያውም ከድንጋዮቹ በስተሰሜን 5 ማይልስ ርቀት ላይ ስንደርስ መርከቧን እንዳቆም ታዘዝኩ። መርከቧን እንደቆመች የእሳት አደጋ ሳይረን ተሰማ። ከምግብ ቤት፣ ከመኝታ ላይ፣ ከሥራ ቦታ ሁሉም የተመደበበትን የእሳት ማጥፊያ በመያዝ ከቦታው ደረሰ። ልምምድ ቢሆንም እንደ እውነተኛ እሳት የየምድባችንን ተግባር ተወጣን። በመቀጠል የጦርነት ማስጠንቀቂያ ደወል ተደወለ። ሁሉም ዝግጁ መሆኑን ካሳወቀ በኋላ fire ሲባል ኢላማ የሆነውን ድንጋያማ ደሴት በሞርታር በ50 ካሊበር አመዱ እስኪቦን ደበደቡ። ይህን ሁሉ ጊዜ አለቃችን ያልባቸዋል። ትእዛዛቸው ወዲያው ወዲያው ነው። የተኩሱ ልምምድ እንዳበቃ አለቃችን ከመኝታ ክፍላቸው ሁለት የውስኪ ጠርሙስ በማውጣት አንዱን ወደ ውሃው ወረወሩት። እናም መሳሪያ የያዘውን አባላችንን ጠርተው እስቲ ልሞክር በማለት መሳሪያውን ተቀብለው ከላይኛው ወለል ላይ ሆነው አነጣጥረው አንድ ተኮሱ። ሳቱ። በሁለተኛው መቱ። በዚህ ሁሉ የባህር እንቅስቃሴ በሁለት ጥይት መምታት መቻላቸው ከመሳሪያ ጋር ጥሩ ትውውቅ እንዳላቸው የሚያስረዳ ነው። ሁለተኛውንም ጠርሙስ ወደ ውሃው ወረወሩና ሌላ መሳሪያ በመቀበል መተኮስ ጀመሩ። በዚህ ጊዜ እንደ ቅድሙ አልቀናቸውም። በአምስተኛው ጥይት ነበር የመቱት። ይህም ቢሆን የሚናቅ አይደለም። አዛዡ ይህን ካደረጉ በኋላ ዞር ሲሉ ምክትላቸውን ከጎን በማግኘታቸው ስማ ሌፍተናንት፣ በልጆቹ ሥራ ተደስቻለሁ።
ግን በ fire fighting exercise ጊዜ ትንሽ ቅር ብሎኛል። ፍጥነት ይቀራችኋል። እሱን አንዴ ድገሙት ብለው አዘዙ። ልምምዱ ተደገመ። በእሳት ማጥፋቱ ልምምድ የተካፈሉ መርከበኞች በመርከቧ የኋላ ጫፍ ላይ ተሰልፈዋል። ምክትል አዛዡ ንግግር ያደርጋሉ። ከሰማሁት ውስጥ አዛዡ በስራችሁ ተደስተዋል። ቢሆንም አሁንም ከዚህ የበለጠ መስራት አለባችሁ፣ ፍጥነት ይቀራችኋል አለ። በወታደራዊ ሥነ ሥርዓት አመልክቼ ከሰልፉ ስቀላቀል ምክትል አዛዡ ጥያቄ ያላችሁ ወይ ብሎ ሳይጨርስ ዋናው አዛዥ ከኛ አንድ deck ከፍ ብሎ ከቆሙበት ሆነው በኃይለኛ ቁጣ አቁም አሉት። ልትናገር የነበረችው የምክትል አዛዡ ምላስ እሳት እንደነካት ላስቲክ ተኮማትራ ከላንቃቸው ተሰባስባ ገባች። ዋናው አዛዥ ከበታቾቻቸው ፊት እንዲህ ስለተናገሯቸውና ስለዘለፏቸው ምክትል አዛዡ ፍርሃት አይሉት ንዴት ግራ ተጋብተዋል። እንደ ፊልም ተዋናይ ዋናው አዛዥ መሳሪያቸውን በግራና በቀኝ እጃቸው እንደያዙ የሁላችንም እንቅስቃሴ በቁጥጥራቸው ስር መሆኑን ሲረዱ አራት ልጆችን ከሰልፍ ውስጥ ጠርተው መካከል ላይ አንበረከኳቸው። በሥራ ምክንያት የሕይወት ማዳኛ ጃኬት ያለበስነው ሁለት ነበር፣ እኔና ጓደኛዬ ፈይሳ። ፈይሳ ከተንበረከኩት ተቀብሎ ለራሱና ለእኔ ያመጣልን። ከዚያ አዛዡ ጉሮሯቸውን አጸዳዱና ንግግር ጀመሩ። እኔ ከማንኛችሁም ቅሬታ የለኝም። ቅሬታዬ ከባህር ኃይሉ አስተዳደር ነው። ስለዚህ መርከቧን በኃላፊነት የተረከብኩት እኔ ስለሆንኩ ከመርከቡ ውረዱ አሉን። በዚህን ሰዓት የሚስቁ አባሎችም ነበሩ። ሰውየው ይቀልዳሉ እንዴ? ምን ማለታቸው ነው? ሌላም ሌላም ተጠያየቅን። ሁላችንም ግራ ተጋባን። በሉ ውረዱ እንጂ አሉ። ሁሉም ዝም። እንግዲህ የማትወርዱ ከሆነ አሉና ካናታችን በላይ መተኮስ ጀመሩ። እያንዳንዱ ጥይት ወደ አናታችን ዝቅ እያለ መምጣቱ ይታወቀን ነበር። እንግዲህ ጎበዝ፣ እዚህ ላይ ከመሞት እየዋኙ መሞት አይሻልም አለና ዘሎ ባህር ገባ አንዱ አባላችን። እሱም በማየት ምክትል አዛዡም ዘሎ ገባ። ከዚህም በኋላ የመርከቧ electrician ምክትል አዛዡ የለቀቃትን መርከብ እኛ ምን እናደርጋለን? እንውረድ እንጂ ብሎ መልስም ሳይጠብቅ ዘሎ ወረደ። አብዛኛው ሰው ተከትሎት ባህር ገባ። መጨረሻውን ለማየት ጃኬቴን ማስተካከል መስዬ ቆሜያለሁ። ከጎኔ የሬዲዮ ሰራተኞችና ምግብ አብሳያችን ቆመዋል። አትወርዱም አሉ አዛዡ። እኔ ዋና አልችልም፣ መሞት ካለብኝ እዚሁ ላይ ልሙት አለና ምግብ አብሳያችን ወለሉ ላይ ቁጭ አለ። የሬዲዮ ሰራተኛችንም እኔም ዋና አልችልም አለ። አሁንም እንደገና ጥይት በጆሮአችን ዙሪያ ማፏጨት ጀመረ። ለእኛ የሚተኮሰው ጥይት ባህር ላይ ያሉትን ለጥቂት እየሳተ ከጎናቸው ያርፍ ጀመር። እነሱ ደግሞ ባህር ላይ ሊጨርሰን ነው ብለው ተረብሸዋል። የሰውየው አያያዝ የማያመች መሆኑን ስረዳ ዘልዬ ባህር ገባው። የሬዲዮ ሰራተኛውም ተከትሎኝ ገባ። ገና ገብቼ አንድ ሁለት እንደቀዘፍኩ ምክትል አዛዡ ውሃ ውስጥ ሆኖ ትዕዛዝ ይሰጣል። በፕሮፔለር ሊጨርሰን ነው ተበታተኑ እያለ። በእሱ ትዕዛዝ ሰው ሁሉ ተበታተነና አንድም ሁለትም እየሆነ ቅድም ወደ ተደበደበችዋ ደሴት ጉዞ ጀመረ። እኔም ወደዚያው ለመሄድ ገና መሳብ እንደጀመርኩ ከኋላዬ ስሜን የሚጠራ ሰው ሰማሁ። መጀመሪያውኑ ከመርከቧ ያለ አግባብ ሲወርድ ብልቱም በውሃ ተመቶ ሕሊናውን ስቶ የነበረው አባላችን ነበር የሚጠራኝ። እሱን ለማየት ዞር ስል ዋናው አዛዥ አንዱን ክላሽንኮፍ ወደ ባህሩ ሲወረውሩ አየሁ። ከዚያም የመርከቧ ሞተር ከፕሮፔለሯ ጋር የሚያገናኘውን throttle ወይም ዘንግ ወደፊት ገፋና ምንም ሳይቆይ የመርከቧን ፍጥነት ጨምረው ተፈተለኩ። ባለፉት ቅርብ ቀናት በጎረቤት ሀገር ላደረገችው የጉብኝት ጉዞ አስፈላጊው ጥገና ሁሉ ተደርጎላት የነበረችው መርከብ በዚያ ፍጥነት ባህሩን እየሰነጠቀች ስትሄድ ካለሁበት ሳልነቃነቅ ዝም ብዬ በዐይኔ የተከተልኳት። ያነሰች ሄዳ ነጥብ አከለች። በቃ ስኮርፒዮን ደና ሁኚ፣ ንብረት ቤት ደና ሁኚ፣ ሕይወት ደና ሁኚ አልኩ በሐሳቤ። ከሄድኩበት የሐሳብ አገር ስመለስ የቅድሙ ድምፅ አሁንም ይጠራኛል። ጥለኝ የት ትሄዳለህ? በቃ እኔ እዚሁ ተበልቼ እቀራለሁ ማለት ነው? እባክህ ትንሽ እርዳኝ፣ እኔም እሞክራለሁ አለና ወተወተ። ሌላው ደግሞ ጎበዝ፣ አንድ ጥይት ለኔ፣ ምነው ዋኝቼ ላልወጣ ለምን ስቃይን ታበዛላችሁ? ይላል። አራት ሆነን ቀርተናል። ሦስቱ ዋና ስለማይችሉ እኔ ደግሞ ለምንድን ነው እንጃ ካሁኑ ሞት ዓይኑን አፍጦ ጥርሱን አግጦ እንደ ኪኒን ሊውጣቸው የመጣ ያክል ፈርተዋል። ሦስተኛው ግን ደፋር ነው። የሬዲዮ ሰራተኛችን ነበር። ሁለቱን አረጋግቼ አንድ ላይ አሰርኩና እሱን ለማምጣት ስሄድ አልፈልግም፣ በእኔ ምክንያት እንድትቸገር አልፈልግም፣ ይልቅ እርዳታ ከመጣ እዚህ መሆኔን ንገርልኝ አለኝ። የተበታተነው ሰው በቡድንም በግልም እየሆነ ወደ ድንጋያማዋ ደሴት መዋኘቱን ቀጥሏል። ርቀውም ሄደዋል። እኔና ዋና የማይችሉት ብቻ ወደ ኋላ ቀርተናል። ትቻቸው እንዳልሄድ ሕሊና አልቀበልም አለኝ።
በሳቅ በደስታው ጊዜ አብረን እንደነበርን ሁሉ በስቃይና በመከራው ቀን እንዴት ትቻቸው ልሂድ? ከእነሱ ጋር መሆን አለብኝ አልኩ። የሚያልፍ ቀን የማያልፍ ስም ያሰጣል። ኖርኩም ሞትኩም ከእንግዲህ ዕጣዬ ከእነዚህ ጋር መሆን አለበት። የቀረን ወደ ደሴቲቱ ጉዞ መጀመር ነው። ጉዞን ጀመርነው። እየዋኘው እየገፋው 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 እየዋኘው መንቀሳቀስ ጀመር። ብዙም ሳንርቅ እጄን ይደክመኝና እናርፋለን። አረፋ እየደፈቀ ከመሬት አቅጣጫ ወደ እኛ የሚገሰግሰው ሞገድ ወደ ውስጥ የመጣነውን ያክል ይመልሰናል። ደግሞ እንደገና መግፋት፣ መዋኘት፣ መድከም፣ ማረፍ፣ እንደገና የመጣነውን ያክል ወይም ከዚያ በላይ ወደ ኋላ መመለስ። በዚህ ላይ ሰው አይተው የማያውቁ የባሕር አሞራዎች ካገኙት አካባቢ ስጋችንን ሊቦጭቁ ወይም ዓይናችንን ሊያጠፉ በላያችን ላይ ያንዣብባሉ። ቢቸግረን ጫማችንን እያወለቅን መከላከል ጀመር። አንዳንድ እያወጣንም ወረወርንባቸው። ወደ ኋላ ላይ እኛም ለመድናቸው፣ እነሱም ለመዱን። በዚህ አይነት ከሩቅ ደሴቲቱን እያየን ወደ እሷ ለመድረስ የነበረን ምኞት በምኞት ደረጃ ቀርቶ አንዳንዴም ሳናርፍ ግን ውጤት ሳናገኝ ፀሐይቱ አሽቆለቆለች። በዚህ መካከል አንድ ሐሳብ መጣልኝ። በብዛት ሆነን ያለምንም እረፍት ብንገፋቸው በቀላሉ ሊወጡ ይችላሉ። ስለዚህ ወደ ደሴቲቱ ሄጄ ሰውን በማስተባበር ተመልሰን መጥተን ሰዎቹን ለመርዳት እንድንችል ወይም እርዳታም ከደረሰ በቅድሚያ ለእነሱ እንዲደርስ ለማድረግ የኔ ወደ ደሴቲቱ መሄድ አስፈላጊ እንደሆነ አመንኩበት። ስለዚህ የኔ እዚህ መቆየት ምንም ውጤት ስለማይሰጥ በእኔ መሄድ እንዲያምኑ ማግባባት ነበረብኝና ይህንኑ አደረግኩ። በመጨረሻም ልጆቹ በእኔ መሄድ አስፈላጊነት አመኑ። የሻርክን ዓይን የሚስቡ ማንኛውም አብለጭላጭ ነገር የቀበቶ ብረት፣ የእጅ ሰዓትና አብረቅራቂ ቁልፎች ሳይቀር በኪሳችን ከተን ስለነበር ስንት ሰዓት እንደሆነ ባላውቅም ፀሐይ ካሽቆለቆለች በኋላ ጉዞ ጀመርኩ። አቅሜ የፈቀደውን ያክል ከቦታው ለመድረስ ጥረቴን ቀጠልኩ። አሁን ብቻዬን ስሆን ጊዜ ፍርሃት ፍርሃት አለኝ። ምንም እንኳ ዋና ባይችሉም የባሕርን አውሬ ለመከላከል ከልጆቹ ጋር መሆን ጥሩ ነበር። ብቸኝነትና ፍርሃት ተጫጫኑ። ግራ ተጋባው። ጉዞዬ ወዴት መሆን አለበት? ወደፊት ወደ ደሴቲቱ ወይስ ወደ ኋላ ወደ ልጆቹ? ጨነቀኝ። እኔም መውጣት የምችለው ለልጆቹም እርዳታ ማድረሰው የግድ እኔ ደሴቲቱ ላይ ከደረስኩ ብቻ መሆኑን በማመን ጉዞዬን ወደፊት ቀጠልኩ። ስንት ሰዓት መፍራት ይቻላል? ከሞት ጋር ተፋጦ በብዙ ሰዓታትና ቀናት ይቆያል። ግን ፍራቻው ለጥቂት ጊዜ ብቻ ነው። ከአሁን በኋላ በማንኛውም ሰዓት በባሕር አውሬ ይበላ ይሆናል። ይህ እስኪሆን ግን ጥረቴን መቀጠል ይኖርብኛል። ፀሐይ ከጠለቀች ትንሽ ቆይቷል። ወደ ደሴቲቷ ለመድረስ አሁንም እንደ ጣርኩኝ ነኝ። ሆኖም ብዙ ይቀረዋል። ጊዜው ግን እየመሸ ጨለማው የብርሃንን ቦታ ቀስ በቀስ እያስለቀቀ ነው። የሕይወት ብርሃናችን አብሮ እየለቀቀ ይሆን እንዴ? ተስፋችንስ ከምሽቱ መጨለም ጋር አብሮ ይጨልም ይሆን? በጀርባዬ በጎኔና በሆዴ እየሆንኩ ቶሎ ቶሎ መዋኘት ቀጠልኩ። ባለኝ አቅም ሁሉ ዋኛለሁ። ቀና ብዬ ሳይ ግን ርቀቱ ያው ነው። እኔ ወደ እሷ የሚሄደውን ያክል የምትሸሽ መሰለኝ። ከጠዋት የጀመረው ንፋስ አሁንም ይነፍሳል። ባህሩ ይናጣል፣ ይዘላል፣ ይፈርጣል፣ ይነሳል። በዓይኔ፣ ባፌ፣ ባፍንጫዬ፣ በጆሮዬ ጭምር ይገባል። አንዳንዴ ትንታው አየር መሳብ እስኪያቅተኝ ድረስ የአየር ቧንቧዬን ዘግቶ ዓይኔ ፈጦ ሞቴ የተቃረበ ይመስለኛል። ያም ሆኖ ጉዞዬ ወደፊት ነው። አካባቢውን ጨለማ እየዋጠው ስለሄደ ደሴቷ የምትታየኝ በጣም ድንግዝግዝ ባለ ሁኔታ ነው። አቅጣጫዬን እንዳልስት አንዳንድ ኮከቦችን ምልክት በማድረግ ወደ እሷ ለመድረስ ሙከራዬን ቀጠልኩ። ይህም ብዙ አልጠቀመኝም። ጨለማው እየከበደ ሲሄድ ብዙ ተመሳሳይ ኮከቦች መውጣት ጀመሩ። ከዚህ በተጨማሪ ማዕበሉ በዓይኔ ላይ ተረጭቶ ዓይኔን ሲያስጨፍነኝና ቆይቼ ስከፍት የትኛዋ ኮከብ እንደሆነ የጠፋችብኝ። በቃ ወዴት መሄድ ይቻላል? ወዴትም። እዚህ ላይ ጥረት ያበቃል። ወደ የትም አቅጣጫ መሄድ ስለማልችል አልኩና ደመደምኩ። ዋናውን ካቆምኩ ቆይቻለሁ። አካባቢው ሙሉ ለሙሉ በጨለማ ተውጧል። የባሕሩ እንቅስቃሴ አሁንም አልቀነሰም። በዚህን ጊዜ ውስጥ ብዙ ማይል ወደ ውስጥ ይዞኝ እንደሄደ ገመትኩ። በመሆኑም ለተወሰነ ጊዜ ከማዕበሉ ተቃራኒ መዋኘት እንዳለብኝ ተረዳው። ትንሽ እንደዋኘው ከመጣሁበት አቅጣጫ ባህሩ ሲያበራ ተመለከትኩ። በቃ ሕይወት አዲዮስ፣ ሻርክ ወይም ሌላ አውሬ በከፍተኛ ፍጥነት ወደ እኔ እየገሰገሰ መሆን አለበት አልኩ። ሰውነቴ የተኮማተረ፣ መላው አካሌ ጅማት የሆነ መሰለኝ። ከጥቂት ሰከንዶች በኋላ የአካል ክፍሌ ስጋ ይቦጨቅለታል ወይም ይዞኝ እስከ ባህሩ ወለል ይወርድና እዚያው በውሃው ግፊት ፈንድቼ እሞታለሁ። ሰውነቴን ነዘረኝ። ሆዴ የሆድ ዕቃዎቼን ሰብስቦና ጠቅልሎ መያዝ ያቃተው መሰለኝ። በዚህች አጭር ጊዜ ብዙ ነገር አሰብኩ። እናቴ ብቅ አለች። ከነንቅሳቷ ስታለቅስ ታየችኝ። ምን ታረጊ ያለኔ የለሽም አልኳት። ከዚያማ የተወለድኩበት ሰፈር፣ ጓደኞቼ፣ ትምህርት ቤት፣ ባህር ኃይልና ጓደኞቼ፣ ምጽዋ፣ አሰብ፣ አስመራ፣ አዲስ አበባ ግቢ ከተማ፣ የአባቴ ልጆች፣ ዳንስ ቤት፣ ቢራ፣ ሴት። ለካ ይህን ሁሉ ትቼ ነው የምሞተው። መሞቴ ካልቀረ ትንሽ ወሲብ እዚህ ውሃ ውስጥ እንኳ ቢሆን አይነፍስ። በዚህ ጊዜ ውስጥ ስንት ነገር ነካካው፣ ስንት ቦታ አደረስኩ። አውሬው አይመጣም እንዴ? አድፍጦ ይሆናል አልኩና እኔም አደፈጥኩ። ነፍሴን መንጥቆ ለማውጣት ያደፈጠውን የባሕር አውሬ የማየው በኃይለኛ ስጋትና ጭንቀት ተውጬ ነው። ልቤ በኃይልና በፍጥነት ይመታል። ትንፋሼ ምልክት እንዳይሰጥ ልቆጣጠረው ብሞክርም አልቻለኝ አለ። ሰውነቴም ይንዘፈዘፋል። እየፈራው መዋኘቴን ቀጠልኩ። ትንፋሼን ውጬ ወደ አደፈጠው የባሕር አውሬ እይታ የላኩት። ከቀድሞ ቦታው የለም። ዙሪያዬን ቃኘው። የት ተገኝቶ? ለካ ራሱ የጫርኩት እሳት ኖሯል። እኔ ነው ያስጨነቀኝ። ፍርሃቴ መልሶ አሳቀኝ። ሌሊት አካባቢ ማዕበሉ እየባሰበት ሄደ። በዚያ ላይ ብርድ ያንቀጠቅጠኝ ጀምሯል። ጥርሶቼ ያለ ውዴታቸው ይንገጫገጫሉ። እንደ ናዳ ድንጋይ የሚገጨኝ ውሃና ቅዝቃዜ ስቃይን አባባሰው። መሞቴ ላይቀር ለምን ስቃይን አበዛለሁ? ቶሎ መገላገል አለብኝ አልኩና የሕይወት ማዳኛ ጃኬቴን ለመፍታት እጄን ሰደድኩ። በመሃሉ በዚያን ሰሞን ያነበብኩት ፓፒሎን የሚለው መጽሐፍ ታሪክ ታወሰኝ። ታሪኩ ባጭሩ እንዲህ ነው። አንድ ፈረንሳያዊ ወጣት በሐሰት ሰው ገለሃል ተብሎ ተከሶ ከከባድ የጉልበት ሥራ ጋር የዕድሜ ፍታ ፍርድ ተበይኖበት ወደ አንዲት አደገኛ የእስር ደሴት ይላካል። ሕይወት እስካለች ድረስ ዓላማ ይኖርሃል የሚለውን የፈረንሳዮች አባባል መመሪያ ያደረገው ወጣት ተሳክቶለት ከእስር እስካመለጠበት ጊዜ ድረስ ያለማቋረጥ ከእስር ለማምለጥ ሲሞክር፣ ሲነቃበት፣ ሲያዝ፣ ሲያመልጥ፣ ዳግም ተይዞ እስራቱ ሲጠብቅበት ለበርካታ ዓመታት ታግሏል። ከእስር ለማምለጥ የሚሞክረው ለምንም አይደለም። ዋና ዓላማው ከዚህ እስር ቤት ወጥቶ በውሸት ሕይወቱን ያበላሹበትን ሰዎች አንድ በአንድ ሕይወታቸውን አበላሽቶ ከነሱ በኋላ ብዙም አይደለም እኛ 10 ደቂቃ ሕይወትን ለመኖር ብቻ። 10 ደቂቃም ሕይወት ነች። እውነት በውሸት ላይ የበላይነቷን ስትቀዳጅ ከማየት በላይ ምን የሚያረካ ነገር አለ ይላል። እኔም 10 ደቂቃም ብትሆን ሕይወት ናት በማለት የሕይወት ማዳኛ ጃኬቴን ሊፈታ የነበረውን እጄን ሰበሰብኩ። ሁለት ሐሳቦች አሁንም ይፈራረቁብኛል። ሞቴን ማፋጠንና 10 ደቂቃም ሕይወት ናት የሚሉት። ስቃዩ ሲበዛብኝ፣ ማዕበሉ ሲያንገላታኝ ሞቴን፣ የመጽሐፉን ተዋናይ ሳስብ ደግሞ ሕይወቴን። በቃ አስቸጋሪ ምርጫ ሆነብኝ። ከቀኑ 4 ሰዓት ጀምሮ ያለምንም እረፍት ስወራጭና ስዋኝ ስለዋልኩኝ ሰውነቴ ዝሏል። የእጄና የእግሬ መገጣጠሚያዎች ቆዳቸው ተገሽልጧል። የማቃጠል ህመም ይሰማኛል። ህመምና ስቃዩን ለመርሳት ስል ስለ ዋናው አዛዥ ማሰብ ጀመርኩ። ይህን ሰው አውቀዋለሁ ወይስ አላውቀውም ብዬ ራሴን ጠየቅኩ። በአብዛኛው ደግነታቸው ውስጥ ጭራቅነታቸውና ጭካኔያቸው ታየኝ። ከዚህች አገር ራሱን ብቻ ለማውጣት እንዴት በዚህ ሁሉ ሰው ላይ ሞት ይፈርዳል? አውሬ፣ አረመኔ ብዬ ጮኽኩ። ደግሞ እሱ የራሱን ዓላማ ለማሳካት ማንኛውንም መንገድ መጠቀም መብቱ እንደሆነ ታሰበኝ። በእርግጥ ሰውየውን አላውቀውም ነበር አልኩ። አንድ ወቅት አብረን እየጠጣን ስለ ሰው ተነሳ። የለም እሱንማ በደንብ ነው የማውቀው አልኩ። ሰውን አውቄዋለሁ ከማለት በፊት 100 ኪሎ ጨው አብራችሁ ብሉ ይላል። ይህ የሩሲያኖች አባባል ነው። 100 ኪሎ ጨው ለብዙ ጊዜ በቃል አይደል? ለረጅም ጊዜ አብራችሁ ቆዩ ለማለት ነው አሉኝ። ትዝ ሲለኝ እኔና እሳቸው ይህን ያክል ጨው አብረን ስላልበላን ስለ እርሳቸው ማሰቡን ተውኩት። የሕይወት ማዳኛውን ጃኬት እንደ ትራስ ተጠቅሜ አቅጣጫዬን ከማዕበሉ ጋር እንደሚስማማ አድርጌ በጀርባዬ ጋደም አልኩ። ሐሳቤን ወደ ሰማዩ አደረግኩ። በእውነት ገነትና ሲኦል ይኖሩ ይሆን እንዴ? ቢኖሩስ ቦታ የት ይሆን? ምን አስቸኮለኝ? ስደርስ አየው የለ። ደግሞ ወደ ኮከቦቹ ሄድኩ። ደማቅ ኮከብ፣ ደብዛዛ ኮከብ፣ ቀይ፣ ብሩህ፣ አንድ ላይ ተሰባሰቡ፣ ለብቻቸው ፈንጠርጠር ያሉ ሕይወትን ተመስለው ታዩኝ። በዚህች ቅጽበት ከፍቅረኛው ጋር ቁጭ አለ ወይም ተቃቅፎ የተኛ ወይም በመዝናኛ ክበብ ላይ ያለ ገና ወደዚህ ዓለም የመጡ ሕፃናት፣ እነሱም በሰላም የተገላገሉ እናቶች ሕይወታቸው እንደነዚህ ደማቅ ኮከቦች ደማቅ ነው። በሌላ በኩል ደግሞ እንደኔ በማንኛውም ሰዓት ለመሞት የተዘጋጁ ሰዎች፣ በጦርነት መስመር ገብተው ከአሁን አሁን መሞትን ወይም መቁሰልን የሚጠብቁ ወታደሮች፣ በጠና ታመው አልጋ ላይ የዋሉ በሽተኞች ሕይወታቸው ልክ እንደ ደብዛዛዎቹ ኮከብ ያለ ነው። ታዲያ ሁላችንም ኮከብ አለን አይደለም እንዴ? ስንወለድ የተወሰነልን ኮከብ የዕጣችንን የምንቀበልበት ወደድንም ጠላንም። ይህንን እያሰብኩ እንደ ሰመመን አድርጎ እንቅልፍ ይዞኝ ጭልጥ አለ። ለምን ያክል ጊዜ እንደተኛው አላውቅም። ብቻ በእንቅልፌ ህልም አይ ነበር። በህልሜ ወፎች ያነጋግሩኛል። ለምን ትሞታለህ? አንተ የምትሞትበትን ጊዜና ቦታ መወሰን አትችልም። ነፍስን መውሰድ የሚችለው የሰጠ አምላክ ብቻ ነው። ኃይሉ የሱ ብቻ ነው ይሉኝና በል በዚህ እየተሳብክ ውጣ ብለው መሬት ላይ ያሰሩትን ቀጭን ክር ጫፉን ይሰጡኛል። በሱ ወደ መሬት መሳብ እንደጀመርኩ ከእንቅልፌ ባንኜ የተነሳሁ። ከእንቅልፌ ወደ እውኑ ተመልሼ ዙሪያዬን ስቃኝ የአንድ ትልቅ ከተማ መብራት አየሁ ከሩቅ። የት ነው ያለሁት? ወዴት አመጣኝ ነፋሱ? አሰብ እንዳልሆነ እርግጠኛ ነበርኩ። አሰብ ቢሆን ኖሮ የነዳጅ ማጣሪያው የሚተፋው እሳት ከየትኛውም አቅጣጫ ጎልቶ ይታይ ነበር። እዚህ ጋር ግን የለም። ታዲያ የትኛው አረብ ሀገር ይሆን የሄድኩት? ኤደንም ከ2 ሳምንት በፊት ነበርኩባት። የዚህ አይነት ከተማ አይደለችም። ኤደንንም አውቃታለሁ። ታዲያ የት ይሆን? አሁን ጅቡቲ ሊሆን ይችላል። እዚያ ገብቼ አላውቅም። ለማንኛውም ተራራ ወደኛ ካልመጣ የሚለው የቻይናዎቹ አባባል ትዝ አለኝና ወደዚያው ወደ መብራቱ መዋኘት ጀመርኩ። ከጥቂት ጊዜ በኋላ እየቀረብኩት መጣሁ። መርከብ ነው፣ የንግድ መርከብ። ትንሽ ወደ ጎን እንዳልኩ የሶቪየት ኅብረት የንግድ መርከብ መሆኑን ተረዳው። መርከበኞቹ ተሰባስበው አሳ ያጠምዳሉ። በመጀመሪያ በመልሕቁ ተንጠላጥዬ ለመውጣት አሰብኩና ይመቱኛል ብዬ ፈራው። የሚሻለው መጥራቱ ነው አልኩና "Товарищ, please help me" አልኩ። አሳ ማጥመዱን አቆሙና መልሕቃቸውን ሰብስበው ሄዱ። የእርግማን መዓት አወረድኩባቸው። መርከቡ ወደ ሰሜን አቅጣጫ ርቆ ሲሄድ የኔም ሕይወት ያን ያክል ራቀችኝ። የመርከብ ድምፅ ተሰማኝ። ድምፁ ከመራቅ ይልቅ ሄድ መለስ የሚል በመሆኑ ኃላፊ መርከብ ሳይሆን እኛን በመፈለግ ላይ ያለች ሆኖ ተሰማኝ። ይህም ትልቅ ተስፋ ሆነኝ። አሁን ባታገኘኝ ሲነጋ ታገኘኛለች በማለት ስቃዬን ችዬ ለመቆየት ቆረጥኩ። በዚህ ላይ ደግሞ የፓፒሎን መመሪያ አለ፣ ደቂቃም ብትሆን። ከሁሉም በላይ መቋቋሙን ያቃተኝ ብርዱን ነው። ወደ ንጋት እየተቃረበ ሲሄድ ብርዱ በጣም ጠነከረ። በዚህን ሰዓት ለ10 ደቂቃ እሳት ዳር ቁጭ ብዬ መሬቱን ረግጬ አፈሩን ጨብጬ በሞትኩኝ ብዬ ተመኘሁ። ከወደ ምስራቅ አድማሱ ቀይ በርበሬ መስሏል። ከዚያ አካባቢ ከጥቂት ጊዜ በኋላ ጀንበር ትወጣለች። አዲስ ቀን፣ አዲስ ጀንበር፣ አዲስ የተስፋ ብርሃን። በቃ በሰላም ከነጋማ በፍለጋ ላይ የተሰማራችው መርከብ ከስንትና ስንት ርቀት ስለምታየን ጠዋት በቀላሉ እየተለቀምን እንወጣለን ብዬ አሰብኩ። በዚህ ተስፋ ተሞልቼ ንጋቱን በተስፋ መጠበቅ ጀመርኩ። የሚቀጥለው ብርሃን የተስፋ ብርሃን ነው። በሱ እርዳታ እንወጣለን። ብርዱን አባሮ ሙቀት ይሰጠናል። ቶሎ እንድትወጣ ፍላጎቴ ቢሆንም እሷ ግን ሰዓቷን ጠብቃ ከምስራቅ አቅጣጫ ብቅ አለች። ወዲያው ፀሐይ ከመውጣቷ እኛን የምትፈልገን መርከብ ወደ ሰሜን እኔ ባለሁበት አቅጣጫ መጣች። ምንም ጥርጥር የለውም አይታኝ ነው አልኩ። አዲስ የመኖር ፍላጎት፣ አዲስ ተስፋ በውስጤ አቆጠቆጠ። ከሰሜን ወደ ደቡብ ማታ ትቶኝ የሄደው መርከብም ወደ እኔ መጣ። ከእሱ ምን ይጠበቃል? ማታም ጨክኖብኝ የለ። የእኔው ተስፋ እያልኩ የጦር መርከቧን በጉጉት ተመለከትኩ። እኔው ጋር ሊደርሱ ትንሽ ሲቀራቸው የጦር መርከቧ ለትራፊክ ሲባል ቀኟን ለመያዝ ስትል አቅጣጫዋን ቀየረች። የሶቪየት የንግድ መርከብ በሜትሮች ርቀት ላይ እያየኝ ሲያልፍ የጦር መርከቧም እሱን ዞራ ወደ አንድ አቅጣጫ ሲያቀኑ ከቅርብ ርቀት ላይ የነበረች ብትሆንም ሳታየኝ አለፈች። ሁለቱም መርከቦች ወደ አንድ አቅጣጫ ነጎዱ። የእኔም ተስፋ አብሮ ነጎደ። አሁን ያለሁት ከድንጋያማዋ ደሴት ደቡብ ምስራቅ ነው። ትላንት የነበርኩት ከደሴቷ ሰሜን ምስራቅ ነበር። ሌሊት መጠነኛ የንፋስ አቅጣጫ ለውጥ ነበር ማለት ነው። ማዕበሉ አሁንም እንደ ትላንቱ ነው። ተራራ ሰርቶ ይመጣል። ሌላ ተራራ ከኋላው ይከተላል። አንዱ ተራራ ብድግ አድርጎኝ ከጉድጓድ ከቶኝ ያልፋል። የኋለኛው ተራራ እስኪደርስብኝ ድረስ በሁለት ተራሮች መካከል እቆያለሁ። ያም አንስቶኝ እንደገና ከሸለቆ ይከተኛል። ተራራ ይመጣል፣ ተራራ ያልፋል። ከኋላው ሌላ የውሃ ተራራ ይከተላል። የማያቋርጥ ድግግሞሽ። ከዚያም በኋላ መርከቧ ወደዚያ አካባቢ አልደረሰችም። እሷ የምትፈልገን ትላንት ከተጣልንበት አካባቢ ሲሆን እኛ በንፋስ ተገፍተን ስንትና ስንት ርቀናል።
ከጠዋት ጀምሬ ደሴቷ ላይ ልውጣ እያልኩ አስብና ጉዞዬን ወደዚያ ሳደርግ እሷ ደግሞ ከሌላ አቅጣጫ ወደ እኔ ስታመራ አያታለሁ። ደግሞ ወደ እሷ እመለሳለሁ። ትመጣ ትመጣና እኔን ሳታይኝ ወደ መጣችበት ትመለሳለች። ወደ አንዱም ሳልሆን ለሁለተኛ ጊዜ ፀሐይ አዘቀዘቀች። የውሃ ጥሙ ሊገለኝ ደርሷል። ውሃ ላይ ሆኜ በውሃ ጥም ልሞት። የደረቀው ጉሮሮዬን ለማርጠብ ስጎነጨው ጨው እየመረረኝ ይወርድና ያራሰኝ ይመስላል። አሁንም ትንሽ ቆይቶ ይጠማኛል። እንደገና እጎነጫለሁ። ጨዋማው የባህር ውሃ ካፌ ጀምሮ እያቃጠለኝ ይወርዳል። የማያቋርጥ ግን አንዳንድ ጉንጭ ለመጎንጨት ፋታ የሚሰጥ ጥማት። የምግብ ፍላጎቴ ግን ሞቷል። ትላንት ቁርስ የበላው እስካሁን ምንም አላለኝም። ፍላጎቱ ባይኖርም ሰውነቴ በዚህ በማያቋርጠው እንቅስቃሴና በምግብ እጥረት ዝሎ በመጨረሻም ለሞት ያደርሰኝ ይሆን ብዬ ሰጋው። በዚህ መሃል ሊርበኝ ይችላል በሚል ፍራቻ ብቻ አንድ የባህር ተክል ሲንሳፈፍ አግኝቼ አጣጥሜ በላው። በዚህ አይነት ሁኔታ ሳለ ወደ 11 ሰዓት አካባቢ መርከቧ ከእኔ በስተግራ በግምት ከ2 ማይል ርቀት ላይ ሰው ስታነሳ ተመለከቱ። መርከበኞቹ እሱን እያወጡ በእጃቸው ወደ እኔ ሲያመለክቱ አየኋቸው። አዲስ የመኖር ተስፋ፣ አዲስ የሚቀጥል ሕይወት፣ ሞቶ እንደመነሳት ወይም እንደገና እንደመወለድ። ባለኝ ኃይል ሁሉ ወደ እሷ ዋኘው፣ እሷም ወደ እኔ ቀዘፈች። አይ አምላኬ፣ በቃ ልወጣ ነው ማለት ነው። እንደገና ኑሮዬን ሀ ብዬ ልጀምር፣ ከጓደኞቼ፣ ከወዳጆቼ፣ ከዘመዶቼ ልቀላቀል። የባህር አውሬ ሳይበላኝ ይህንን ሁሉ ሰዓት ቆይቼ በደህና ልወጣ። በቃላት መግለጽ በወረቀት ላይ ማስፈር የማይቻል የደስታ ስሜት ነበር በውስጥ የተሰራጨው። ለእርዳታ የመጣልኝን ባህር ጠላቂ ሳላስቸግር በራሴው ጉልበት እየዋኘው ከመርከቧ ላይ ወጣሁ። በዙሪያ ይዞኝ የከረመው የውሃ ግፊት ከላይ ላይ ሲነሳ ሰውነቴ እንደ ገለባ ቀለለኝ። ሚዛኔን መጠበቅ አቃተኝ። ከዚህ በኋላ ነው ሰዎች እየደጋገፉ ወደ መኝታ የወሰዱኝ። እርዳታ ሰጪ መርከቧ ላይ ከወጣሁ በኋላ ቀደም ሲል ከልዩ ልዩ ቦታ ተለቃቅመው በመርከቧ ላይ ከሚገኙት ጓደኞቼ ጋር ተገናኘሁ። ግማሾቹ ታመው እንኳ ጓደኞቻችን ይኑሩ ይሙቱ ሳይታወቅ ሐኪም ቤት አንተኛም ብሎ የሚንከራተቱ ነበሩ። ገና እኔ ከመውጣቴ ፈይሳስ እያሉ ጠየቁኝ። ምን ነው እኔ ሰውን ለመርዳት ስቀር እሱ ከእናንተ ጋር ሄዶ የለም እንዴ ብዬ ጠየቅኳቸው። አዎ አለኝ የመርከቡ ቴክኒሻን። ደሴቷ አካባቢ እንደደረስን ያንተን መቅረት አይቶ ምን ብዬ ትቼው እሄዳለሁ፣ ተመልሼ መፈለግ አለብኝ ብሎ ወደ ኋላ ተመልሷል አለኝ። እውነተኛ ጓደኛ በክፉ ቀን ይፈተናል። በደስታና በፈንጠዝያው ጊዜ ብዙ ጓደኛ መሳይ ሰዎች ሊኖሩን ይችላሉ። ሕይወቱን በአደጋ አጋፍቶ ራሱን በመሥዋዕትነት የሚያቀርብ ጓደኛ ከሺህ አንድ ቢገኝ ነው። እኔና ፈይሳ ከአንድ ትምህርት ቤት በአንድ ጊዜ እንቀጠር እንጂ ቁጥራችንም ተከታታይ ቢሆንም በትምህርት ቤት አንተዋወቅም። ከቤተሰብ ተለይተን ከወጣን ወዲህ ግን በክፉም በደጉም አንድ ላይ ነበርን። አንድ አይነት ሙያ መርጠናል። ሙያችን ደግሞ የበለጠ አቀራርቦናል። ቢሆንም በዚች ቀን ፈይሳ ለእኔ የዚህ አይነት መሥዋዕትነት ለመክፈል ዝግጁ መሆኑን አላወቅኩም ነበር። እኔስ ብሆን ይህንን ለማድረግ ተዘጋጅቼ ነበር ብዬ ራሴን ስጠይቅ በእርግጥ ዛሬ ዛሬ ማንኛውንም አይነት ስቃይ ሞትን ጨምሮ የምቀበልለት ይመስለኛል። ከዚያ በፊት ግን እንጃ፣ መናገሩ ይከብደኛል። በእርግጥ የእሱን ያክል የማይቀርቡኝን ለመርዳት ራሴን ላደጋ አጋልጬ ነበር። የእኔ ግን ይሉኝታ ይመስለኛል። ነገ ከዚያ አደጋ ተርፈን ብንገናኝ ምን እላለሁ፣ ምን ይሉኛል የሚል አይነት ይሉኝታ። እኔ እንደወጣው ወደ ሐኪም ቤት ሊያደርሱኝ መርከቧ ጉዞ ጀመረች። ፈይሳ ሳይገኝ ወዴትም መሄድ እንደማልፈልግ ለመርከቧ አዛዥ ደጋግሜ ገለጽኩላቸው። ግን አዛዡ ከምጽዋ የመጡ እርዳታ ሰጪ መርከቦች በፍለጋ ላይ መሆናቸውን ገለጹልኝ። ቢሆንም ጥቂት እንደተጓዝን ከአንደኛዋ መርከብ ጋር በሚያደርጉት የሬዲዮ ግንኙነት እዚህ ጋር አንድ የሞተ አግኝተናል፣ እስካሁን ያልተገኙት ሁለት ሲሆኑ በሕይወት ይኖራሉ የሚል እምነት የለንም ሲሉ ሰማሁና ጮኩ። የለም ፈይሳ በሕይወት ይኖራል፣ ፍለጋው መቀጠል አለበት አልኳቸው። እሺ ብሎ ያጽናኑኝ እንጂ ሁሉም መርከቦች ወደ ቤት ጉዞ ጀምረው ነበር። ለመጨረሻ ጊዜ በተደረገው ማጣራት ባህር በገባ በ33ኛው ሰዓት የመጨረሻው ሰው ፈይሳ ተገኘ። በዚያ አደጋ ሁለት አባሎቻችን ሲሞቱብን የቀረነው በተለያየ አደጋ መጠን ላይ ብንሆንም ተርፈናል። ቢሆንም በአንዳንድ ሁኔታ ሞትን የሚያስመኝ ሁኔታ ተፈጠረ። እንደ ቤታችን የሥራ ቦታችን የነበረችዋ መርከብ ያለንን ሁሉ ይዛ ሄዳለች። ወደ ባህር ስንገባ ከነበረን ዩኒፎርምና የውስጥ ሙታንታ በስተቀር የቀረን አንዳችም ነገር የለም። ያን ሁሉ የጨው ውሃ ጠጥተን ስንወጣ ቅያሬ ከየት ይምጣ? ምን ለብሰን እንተኛ? ሰውነታችንንስ እንዴት እንታጠብ? ልብሳችን ላይ የደረቀው ጨው መላው አካላችንን በተለይም የቆሰለ ቦታ ላይ ያቃጥለን ነበር። ችግራችን ችግር ነው። ባህር ኃይሉ ግን ከዳር ቆሞ ይመለከታል። ምንም ያደረገልን ነገር የለም።
ቢቸግረን ለሚቀርቡንና ለምንቀርባቸው ችግራችንን ማውራት ጀመርን። ከቡና ቤት ሠራተኛ እስከ ሀብታም ነጋዴዎች፣ ከተራ ወታደሮች እስከ መኮንኖች፣ ከባሕር ኃይል አባላት እስከ አየር መቃወሚያ ያሉት አባሎች ተረባርበው ከችግራችን መንጥቀው አወጡን። እንኳን አተረፋችሁ ሊለን የመጣ ሁሉ ስለ ሁኔታው ይጠይቀናል። እነግረዋለን። በጥሞና ካደመጠ በኋላ ለእናንተማ ሹመት ይጠብቃችኋል፣ ሜዳሊያ እንኳ ባይሰጧችሁ ይለናል። ምን አደረግን? ራሳችንን ከማዳን በቀር የፈጸምነው ጀብዱ የለም ስንላቸው እኔና ፈይሳም በተለይ እናንተማ ከማንም በላይ ዋና እየቻላችሁ ለሰው ስትሉ ይህን ያክል መሰቃየታችሁ ሹመቱ ሲያንሳችሁ ነው ይለናል። እኛ ግን ቤታችንን አላጣነው። ነገሩ በዚህ ሳለ አንድ መርማሪ ቡድን ከባህር ኃይል ጠቅላይ መምሪያ፣ ከአስተዳደር፣ ከፖለቲካ፣ ከደህንነትና ከመረጃ የተውጣጡ አሰብ ይደርሳሉ። በነጋታው ቃለ መጠይቆችን ያደርጉልን ጀመር። እያንዳንዳችንን ይጠራሉ፣ ስለ ሁኔታው ይጠይቃሉ፣ በቴፕ ይቀዳሉ፣ በጽሑፍ ይይዛሉ። ሁሉም ያየውና የሰማው አንድ አይነት ስለሆነ ከሁሉም የሰሙት ተመሳሳይ ነው። በወቅቱ ጉሮሮዬና አንገቴ አካባቢ ቆስሎ ስለነበር የመናገር ችግር ነበረብኝ። ስለዚህም በቴፕ ክር የተገለበጠ ነው በማለት ለፊርማ ጠሩኝ። ሲነበብልኝ ግን ፍጹም ያላልኩት ቃል ተገኘበት። የዛ ቃል መጨመር ምናልባትም የባሕር ኃይሉን ቢሮክራሲ ከበላይ አለቃ ወቀሳ ለማዳን ይመስለኛል። እኔ ግን ቃሉ የኔ ባለመሆኑ አልፈርምም አልኩ። ኮሚቴውና የኮሚቴው መሪ ተናደዱ። ገና ወደ ግባችን ደረስን ስንል ጋሬጣ ትሆንብናለህ አሉኝ። አይ ለእሱ ሳይሆን አላልኩማ፣ ያላልኩት ጉዳይ ለእናንተስ ቢሆን ምን ይጠቅማችኋል አልኩ። ሁለተኛ ቃሉን ይስጥ ተባልኩና እንደገና ቃሌን ለመስጠት ቀረብኩ። ከዚህ በፊት ከቀረቡልኝ ጥያቄዎች በተጨማሪ ለምን የተከፈለው መስዋዕትነት ተከፍሎ መርከቧን አላስቀራችሁም ብለው ጠየቁኝ። አንድ በጎ ነገር ከሱ የጠበቅኩበት ኮሚቴ እንደዚህ አይነት ጥያቄ በማቅረቡ በጣም አናደደኝ፣ አሳዘነኝም። መልሱን መመለስ ግዴታ ስለነበር መልሱን መለስኩ። በመጀመሪያ ደረጃ የአንድ ሰው አመራር ብላችሁ ለአዛዡ የፈላጭ ቆራጭ መብት ሰጣችሁ። ካድሬዎች እስኪሰለቸን የበላይ ትእዛዝ ለበታች ሕግ ነው ብለው አስተማሩን። የእሱ ውረዱ ማለት ለእኛ ሕግ ነበር፣ ፈጽመናል። ከዚህም ሌላ ለራሳችን መከላከያ ሆነ ለሌላ ጉዳይ የነፍስ ወከፍ መሳሪያዎች ያሉት በዋናው አዛዥ መኝታ ቤት ነው። በሌላ በኩል ደግሞ የመርከቧን structure በዓይነ ሕሊናችሁ ያዙና አዛዡ የነበረበትንና እኛ ደግሞ የነበርንበትን አስቡ። እናንተስ ብትሆኑ ለእንደዚህ አይነት መስዋዕትነት ዝግጁ ናችሁ? ታዲያ ይህ ሰራዊት መርከበኛ እንደ ሰዓት ራት በሰዓቱ ዙሪያ እያንዣበበ ተራ በተራ ወደ እሳቱ ገብቶ ተራና የማይረባ ሞት እንዲሞት ነው የተፈለገው? ለመሆኑ አዛዡ አመፀ ብሎ ሰራዊቱ ወይ ገሎ ወይ እጃቸውን ይዞ ቢመጣስ ኖሮ ማን ያምነው ነበር? አልኳቸው። በነገሩ ላይ ያመኑ መስለው ጭንቅላታቸውን እያወዛወዙ በሆዳቸው ቂም ይዘው ሄዱ። እኛም ለመንግሥታችንና ለክፍላችን ያለን እምነት ከውስጣችን ወጥቶ ሄደ።